ከ85% በላይ ሕዝብ የሚተዳደርበትና ከሀገር አልፎ ሌላ ሀገር መቀለብ የሚችለው የኢትዮጵያ መሬት አሁንም ለዕለት ተዕለት ፍጆታ በቂ ምርት ማቅረብ የማይችል ነው። ባለፉት ጥቂት ዓመታት ግብርናውን በማዘመንና አዳዲስ የግብርና ስራዎችን በማስተዋወቅ ለውጥ እየመጣ ቢሆንም የምግብ ዋስትናን ለማረጋገጥ የሚቀረው መንገድ ግን ብዙ ነው። ለመሆኑ በግብርናው ዘርፍ ባለፉት 3ና 4 ዓመታት የታዩ ተጨባጭ ለውጦች ምንድን ናቸው? ጅምሮችስ ዘርፉን የት ያደርሳሉ? ዘርዘር አድርገን እንመልከተው። የኢትዮጵያ ግብርና ሁሉንም አይነት ሰብልና የአትክልትና ፍራፍሬ ምርቶችን ለማምረት ምቹ ስለመሆኑ የአርሶና አርብቶ አደሮች ማሳ አስረጅ ናቸው። ከ36 ሚሊዮን ሄክታር በላይ የሚታረስ መሬት ያላት ኢትዮጵያ ከራሷ አልፋ ሌሎችንም የምትቀልብ ሀገር መሆን ስትችል አሁንም ለግብርና ምርቶች ገበያ የምትወጣ ሀገር ናት። ባለፉት ጥቂት ዓመታት በግብርናው ዘርፍ ላይ የተገበረችው አዳዲስ የግብርና ኢኒሼቲቮች ምርታማነትን እንዲያድግ ግን አድርገዋል። ለዚህ አስረጂ ባለፉት 3 ዓመታት በስፋት የተመዘገቡት የዘርፉ ስኬቶች የተወሰኑትን እንመልከት። ሰብልና ሆርቲካልቸር ልማት ባለፉት 3 ዓመታት በሚታረሰው መሬትም በምርትም ጨምሯል። በ2014-15 የምርት ዘመን ከ20 ሚሊዮን ሄክታር መሬት ወደ 895 ሚሊዮን ኩንታል ምርት የተገኘ ሲሆን በ2015-16 ደግሞ 6 ሚሊዮን ሄክታር መሬትና 200 ሚሊዮን ኩንታል ምርት ብልጫ ያለው የግብርና ስራ ተከናውኗል። ባሳለፍነው የምርት ዘመንም በበጋ፣ በበልግና በመኸር 30 ሚሊዮን ሄክታር መሬት በማረስ ከ1.4 ቢሊዮን ኩንታል በላይ ምርት ተገኝቷል። እዚህ ላይ እነዚህ 2 ዓመታት ለመጀመሪያ ጊዜ ምርት በቢሊዮን ኩንታል መቁጠር የጀመርንባቸው መሆናቸውን ልብ በሉ። ከ3 ዓመት በፊት በኩታ ገጠም የሚታረሰው መሬት ከ7 ሚሊዮን ሄክታር ያነሰ የነበረ ቢሆንም በዚህ ዓመት ኩታ ገጠም 13 ሚሊዮን ደርሷል። ይህ ቁጥር ከሚታረሰው መሬት ከ40% በላይ ነው። ሌላው የኢትዮጵያ ግብርና የእድገት አመላካችና የግብርናው ዘርፍ ሽግግር ማሳያ የሆነው የበጋ ወይም የመስኖ ስንዴ ልማት ነው። ይህ ልማት ከ3 ዓመት በፊት በ1.3 ሚሊዮን ሄክታር መሬት 53 ሚሊዮን ኩንታል ምርት የተገኘበት ሲሆን ባለፈው ዓመት ግን ከ4.7 ሚሊዮን ሄክታር የበጋ ስንዴ ልማት ከ172 ሚሊዮን ኩንታል በላይ ስንዴ ተሰብስቧል። ከ6 ዓመት በፊት በበጋ መስኖ ስንዴ ልማት 1 ሚሊዮን ኩንታል ለማግኘት የማይቻል እንደነበረ ሲታወስ ለውጡ ከቁጥር በላይ ነው። ከላይ ከተጠቀሱት በተጨማሪ የሌማት ትሩፋት ስራዎች፣ የሜካናይዜሽን እርሻ፣ ተኪ ምርቶችን በማምረት ወደ ውጭ በመላክ ባለፉት ዓመታት በግብርናው ዘርፍ ሽግግር የሚሆኑ ስራዎች ታይተዋል። ይህ ውጤት ግን እንደ ሀገር ዘርፉ ለኢኮኖሚ እድገት ሚናውን አሳድጓል እንጂ የምግብ ዋስትናን ለማረጋገጥ ብሎም የምግብ ስርዓታችንን ለማሻሻል ብዙ የሚቀረው ነው።